ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም። ከዕለታት ግማሽ ቀን ክፍል 5 ከእናብብ ቲዩብ። መልካም ጊዜ። ጋሼ ዝናቡ በደስታ ሁለት እጆቹን በሰፊው ዘርግቶ እፊቱ ያገኛትን ማሚን ቢያቅፋት አፈሳት ቢባል ይሻላል። በቁሟ ጥፍጥፍ ብላ እንደ ክረባት በሰፊው ደረቱ ላይ ተቀመጠች። በዚያ ሰዓት ፊቱ በኤሌክትሪክ ምሰሶን ቢያገኝ የሚያቅፈው ይመስለኛል። ማሪን አቅፎ ግንባሩን ጸጉሩን ሳመው። ማሪ እንዳቀፈው እኔንም ጎትቶ ጉንጮቼን በከንፈሮቹ ስር እንደምታሳድር ዶሮ ግራ ቀኝ አቅፎ ሰፊ ደረቱ ላይ ለጠፈን። በረዥሙ ተንፍሶ ለቀቀንና ትክ ብሎ እያየን ልክ ሴቶች እንደሚያለቅሱ ጠይም ፊት ላይ እንባው ድንገት እየፈሰሰ ችፍርግ ባለው ጺሙ መሃል ሰረገ። መሀረሙን አውጥቶ አይኑን ጠረገና "Sorry" ብሎ ወደ ውስጥ ገባ። ማሚ እንደ ፎካሪ ሳሎን ውስጥ እየተንጎራደደች ደጋግማ በየተራ ጉንጫችንን አገላብጣ እየሳመች "የኔ አንበሶች እንዲህ ነዋ፣ እንደ ዛሬም ኮርቼ አላውቅም" ትላለች። ጋሼ ዝናቡ ፊቱ በደስታ እንደተጥለቀለቀ ተመልሶ መጣና "ሩሃ እንዴት ሆነች?" አለ። 3.2 አለ መሀሪ። እጅግ በጣም ጥሩ ውጤት። ዋናው ያቺን በር አልፎ መግባቱ ነው። የማትሪክ ውጤት ተነግሮ ነበር። እኔም መሀሪም 4 ነጥብ አምጥተን የዩኒቨርሲቲ እንኳን የረገጠ ተማሪ በሌለበት ሰፈር ታሪክ ሰሩ ተባለልን። ገድላችን ከላይ እስከታች ተወራ። ጠባብ ከተማችን ሐውልት አታቆምልን ነገር ቸገራት እንጂ ስማችን አየሩን ሞላው። እነዚያ መንትያ የሚመስሉ ልጆች ነቀነቁት ተባለ። ይሄ የዳኛው የዝናቡ ልጅ እና በቀድሞ ቆርቆሮ ሲጠግን ከጣራ ላይ የወደቀው አናጢው ልጅ ሁለቱም 4 ነጥብ። አባቴ ከ15 ቀን በፊት ከመሰላል ላይ ወድቆ እግሩን ወለም ብሎት እቤት ውሎ ነበር። ይህም ወሬ ሆኖ ምልክት ሆነ። መሀሪ ጋር ተያይዘን ወደ እኛ ቤት ሄድን። አቤት ስንደርስ እናቴ ደስ ብሏት በእልልታ ተቀበለችን። ቀድማ ሰምታ ነበር። ወሬው ቀድሞን ነበር። አገላብጣ ስማን ስታበቃ ወደ እኔ ዞር ብላ "ታዲያው ዩኒቨርሲቲ ሌላ ሀገር ልትሄድ ነው?" ብላ ጠየቀችኝ። ድምጿ ውስጥ እንባ የሚያቀባብል ሊተኩስ የተዘጋጀ ለቅሶ ነበር። አባቴ ጋድም ባለበት "ና ሳመኝ፣ ና የኔ ግስላ" ብሎ ሳመኝ። መሀሪ ከዛች ቀን በኋላ ለሳምንት ግስላው እያለ ያበሽቀኝ ነበር። አባባ ታዲያ እየሳመኝ እዚያ ላይ ዕቁቡን ተቀብሎ ስለሚገዛልኝ ምን የመሰለ ልብስ ነገረኝ። እናም በዚያው የዕቁብ ወሬ ሊጀምር ዳር ዳር ሲል እናቴ ገስጻ ወደ እኔ ውጤት መለሰችው። አይ አባባ በጣም እኮ ነው የምወደው። እንደ ዩኒቨርሲቲ ስለ ዕቁብ የሚያጠና ራሱ የቻለ ትምህርት ክፍል በኖረና አጥንቼ ከከተማችን ትልቁን ዕቁብ በመሰረትኩለት እስከምል በጣም ነው የምወደው አባባን። በምድር ላይ ተስፋ የሚያደርገው ብቸኛ ነገር ቢኖር ዕቁብ ነው። ልጅ ተምሮ ይጦረኛል የሚል ተስፋ እንኳን ያለው አይመስለኝም። አሁን ራሱ ልጅ 4 ነጥብ አመጣ ከሚለው ዜና ይልቅ ልጅ ዕቁብ ደረሰው ቢባል የእግሩን ወለምታ ረስቶ ዘሎ ሳይቆም ይቀራል። አባባና ዕቁብ። ውጤታችንን በሰማን ልክ በ15ኛው ቀን ማሚና ጋሼ ዝናቡ ድል ያለ ድግስ ደግሰው ከመንደር 3 ከትምህርት ቤት አስተማሪዎቻችንና ጓደኞቻችንን ድረስ ጠሩ። ከተማ ውስጥ ያለ ጠበቃና ዳኛም አልቀርም። እንዲያውም ጋሼ ዝናቡ ሮሃን እንዲህ አላት፣ እሺ ካለና ከመጣ ለአባትየው መጥሪያ ስጪው ብሎ የሮሃን አባት እንዲገኝ ጥሪ ላከላት። ቢመጣም ባይመጣም እኛ እንቀውጠዋለን አለች ሮሃ። ጋሼ ታዲያ ፈገግ ብሎ እብድ የሆንሽ ልጅ በይ መጥሪያውን መስጠት እንዳትረሺ። እሰጠዋለሁ፣ ብቻ የፍርድ ቤት መጥሪያ መስሎት አባቴን ከሀገር እንዳታስጠፋው ጋሼ ሃሃሃሃ ብሎ ሳቀ ጋሼ። ከዚያ በፊት ከዚያም በኋላ እንደዚህ ሲስቅ አላየሁትም። የድግሱ ቀን ነጫጭ የፕላስቲክ ወንበሮች ግቢውን በመደዳ ሞልተው ሲታይ የግቢው ጥርሶች ይመስሉ ነበር። ያ ፈዛዛ ግቢ የሚስቅ አይነት። በቤቱ በበረንዳ ላይ ትልልቅ ድምፅ ማጉያዎችን ግራ ቀኝ ቆመው ግቢው ላይ የሰፈሩን የዝምታ አጋንንት ሊያባርሩ ከባህላዊ እስከ ዘመናዊ ዘፈን ይራጫሉ። ከበረንዳው ስር ተቀጣጥለው የተቀመጡና ነጭ ጨርቅ የለበሱ ረዣዥም ጠረጴዛዎች ላይ የተደረደረው ምግብ እንኳን ቢበሉት እያነሱ ቢደፉት የሚያልቅ አይመስልም። ከጠረጴዛዎቹ አለፍ ብሎ በቀይ የፕላስቲክ ሳጥን በብዙ መደዳ ቢራ ተከምሯል። ጋሼ ዝናቡ አዲስ ጥቁር ሙሉ ልብስ ለብሶና ጥቁር የቴክሳስ ባርኔጣውን አናቱ ላይ ደፍቶ በእንግዶች መሃል እየዞረ ብሉልኝ ጠጡልኝ ይላል። ማሚ በበኩሏ እንደዛን ቀን አምራ አይቻት አላውቅም። ከወትሮ ረዘም ያለ ሹል ተረከዝ ያለው ደመቅ ያለ ቀይ ጫማ፣ በረዥም ቅድ ጉልበቷ ድረስ የሚዘልቅ ቀይ ቀሚስ ለብሳ በተጋባዡ መካከል ትውረገረጋለች። ሰርግ ነበር የሚመስለው። ሳሌም ከኋላዋ ማሰሪያ ያላት ነጭ ቀሚስ ለብሳ እንደ ትንሽ ነጭ ቢራቢሮ በሰው መሃል እየተሽለኮለኮች መሀሪ በሄደበት ትከተሏለች። ማረፊያዋም መነሻዋም መሀሪ ነው። ሮሃ ታዲያ ዛሬ እንኳን ብትፋታው ምን አለበት ትላለች። ከሳምንት በፊት መሀሪና ማሚን ይሄ ነገር ግን አልሰፋም ብሏት ነበር። ለድግሱ ስትሯሯጥ ዝም በል ወደዛ። ከሳምንት በፊት መሀሪ ማሚን ይሄ ነገር ግን አልሰፋም ብሏት ነበር። ለድግሱ ስትሯሯጥ ዝም በል ወደዛ፣ ይህን የፈዘዘ ግቢ ምን ምክንያት አግኝቼ ባጫጫስኩበት ስል ነው የኖርኩት ገና ስትዳሩ ብላ የሁለታችንን ትከሻ ቸብ አደረገችና ይህ እያለች ወደ ስራዋ ተመለሰች። እንዳለችውም ከማጫጨስ አልፎ በምግብና በመጠጥ በዘፈንና በዳንስ ግቢው አበደ። በዚያ ምሽት የእኔና ማሪ ስም እየተነሳ ጀብዳችን ሲወሳ አመሸ። እድሜ ከተጫጫናቸው የፊደል አስተማሪያችን ከመምህር ይመስሉ ጀምሮ እስከ 12ኛ ክፍል መምህራኖቻችን ድረስ የቀለም ብልቃጥነታችንና የነገይቱ ኢትዮጵያ በተስፋ የምትጠብቀን ወጣቶች መሆናችንን መሰከሩ። እንኳን እኛ አጉል ወጣት ዓለም ለምን ብሎ ለነፍሱ ያደረ ሰው እንኳን ቢሆን በእንደነዚህ አይነት አጋጣሚ ሕዝብ ፊት ሲሞቅና ሲደነቅ ሁለት ጭልፋ ኩራት፣ አንድ የሾርባ ማንኪያ መታበይና ግማሽ የሻይ ማንኪያ ትዕቢት የተቀላቀለበት ጽንስ ልቡ ውስጥ መፈጠሩ አይቀርም። ደረቴ ሲነፋፋ ይሰማኝ ነበር። እንዲያው ድንገት ትን ብሎኝ ብሞት ሀገሪቱ አብራኝ ድፍት ብላ የምትቀር ከእኔ ሌላ ሰው የሌላት መሰለኝ። ይባስ ብሎ በዚህ ስሜት ላይ ጋሼ ዝናቡ ሁለት የቢራ ጠርሙሶችን ይዞ ወደ እኔና ማሪ መጣና ደሽ ደሽ እያደረገ ከፍቶ ለዛሬ ብቻ ዋ ብሎ ከነማስጠንቀቂያ ጋር ሰጥቶን እየሳቀ ሄደ። እኔ ማሪም ከዚያ በፊት አልኮል ቀምሰን አናውቅም። የመጀመሪያችን ነበር። ሮዋ ጋሼ ዝናቡ ገና ከመሄዱ እንደ መደነስ እያደረጋት መጣችና ይሄ አይኔ ነው ወይንስ ጋሼ ዝናቡ ቢራ ሰጣችሁ አለችን። ሁለታችንም ጠርሙዛችንን ከፍ አድርገን ችርስ አልናት። ፍልቅልቅ እያለች ጠብቁኝ አለችና በሰው መካከል እየተሽለኮለከች ሄዳ ወዲያው ተመለሰች። ከላይ የምትደርበውን ጃኬት በእጇ ይዛ ነበር። አጠገባችን ስትደርስ ገለጥ ስታደርገው ግን አንድ ጠርሙስ ውስኪ ነበር። ጋሼ እንዳያየን ደብቄው እኮ ነው፣ እንቀምቅም በቃ ብላ ሳቀች። No አለ ማሪ። አታካብድ እባክህ ብላ ዞር ዞር እያለች ጋሼ ዝናቡን እየተመለከተች ጠርሙዙን አፏ ላይ ለግታ ትንሽ ተጎነጨችና ለማሪ አቀበለችው። ዞር ብሎ ተመለከተኝ። ፈገግ አልኩ። ተቀበላትና ቀመስ አድርጎ ፊቱን አጨፈገገ። እኔም ወጉ አይቅርብኝ ብዬ ከቢራው ልጠጣ ብሞክር ሽታውና ምሬቱ አንዳች የማቅለሽለሽ ስሜት ስለፈጠረብኝ ቀስ አድርጌ ጠረጴዛው ስር ጣልኩትና ውስኪውን አንዴ ተጎነጨውለት። ልክ እንደ እሳት ነበር ጉሮሮዬን እያንገበገበኝ የወረደው። እሯ ቀስ እያላችሁ ጠጡ ልጆች፣ እኔ ልደንስ ነው ብላ ጠርሙዙን ትታልን ግርግሩ ውስጥ ገባች። እኔ ውስኪውን ቢራውም ይቅርብኝ ብዬ ግርግሩን ስመለከት አመሸው። መሀሪ ግን ምሽቱን በሙሉ ጋሼ ዝናቡ በአይኑ እየተከታተለ ዞር ሲልለት ከጠረጴዛው ስር የደበቀውን ውስኪ ሲፈልግ ቢራውን እያነሳ ሲለገው አመሸ። ብዙ ሳይቆይ አፉን ያዝ ያደርገውና ሳቅሳቅ ይለው ጀመር። በመጨረሻ ተደብቆ ሲጠጣ የነበረው ልጅ የውስኪ ጠርሙዙን ከፍ አድርጎ ይዞ እየተንጎራደደ እንደ መደነስም እንደ መዝፈንም ይቃጣው ጀመር። ልቀማው ስሞክር ገፈተረኝና ስርዓት ብሎ አስጠነቀቀኝ። ልክ እድሜ ልኩን ሲጠጣ የኖረ ሰካራም ነበር የሚመስለው። መጀመሪያ አስቆኝ ነበር። በኋላ ግን በራሱ ድግስ ቀጥ ብሎ ሄዶ ሄኖክ የሚባል በዚያ ክፉ ዘመን ሮሃ ጋር እንዲዝናና የኪራይ ቤቱን ቁልፍ ሲሰጠው የኖረውን የክፉ ጊዜ ወዳጃችንን ካልደበደብኩ ብሎ ሲጋበዝ ነገሩ መምረሩ ገባኝ። ምክንያቱም ምክንያቱ ደግሞ ሮሃ ጋር ለምን ደነሱ ብሎ ነበር። ሮሃ ፊቷ ተቀያየረ። መሀሪን ጎትታ ወስዳ ጠርሙሱን ቀማችና ባለጌ ነህ አለችው። ባለጌ? ኦ የኛ ጨዋ፣ ብትፈልጊ አብረሽ ሂጂ። የሀብታም ልጅ እና የሀብታም ልጅ። ቆይ ሲጀመር እንደዚህ ለብሰሽ የመጣሽው እሱን attract ለማድረግ ነው? አይ no፣ በራሴ ቤት ፊቴ ነው never። መሀሪ ሙሉ ለሙሉ ወደ ሌላ ሰውነት ተቀየረ፣ ወደማላውቀው መሀሪ። ሮሃ በለበሰችው አጭር ቀሚስ ረዣዥም ውብ እግሮቿ እንደ ብርሃን አምድ ሲያበሩ ነው ያመሸችው። ከኋላ በግማሹ ክፍት የሆነ ቀሚሷ ጥርት ያለ ሰውነቷን የቀኝ ትከሻዋን አጋልጦ ብርሃን ባረፈ ቁጥር ቀኝ ሰውነቷ ያንጸባርቅ ነበር። እንኳን የሩቅ ሰው እኔ ራሴ አይኔ ከሷ ላይ ለመንቀል እስኪከብደኝ አምሮባት ነበር። ገና ስትገባ እኛ ሞዴል አልጠራንም ብዬ አድንቂያት ነበር። ልክ መድረክ ላይ እንደቆመች ሞዴል ወገቧን ይዛ ዞር ዞር እያለች ልብሷን እያሳየችን ለጥምቀት ያልሆነ ቀሚስ ይበጣጠስ አለችና አሜን ሮሃ ምሽት ድምቀቶች ነበሩ። ታዳሚው ከአይን ያውጣሽ እስከሚል። መሀሪ ድርጊቱ ስላስደነገጠኝ ይዤው ልገባ ስሞክር እጁን ነጥቆኝ በንቀት ከእግሬ እስከ ራሴ እየተመለከተኝ ምንድነህ አንተ የእኔ ሞግዚት ነህ ወይስ የእሷ ደላላ? ይሄ ብልግና ነው፣ ስርዓት ያዝ። ምንድነው ብልግና ብልግና የምትሉት? ቆይ ቆይ አንተ እኔን ባለጌ የምትለኝ አንተ ማን ሁነህ ነው? ያ ሙሰኛ አባቷ ስንት ከፈለ ከእኔ ለያት ብሎ እ? እንዲያውም ስንት ዓመት ስደብቅ የኖርኩት ምን ስለሆነ ነው? ይህን ንገረው። ደግሞ ተጠርቶ ያልመጣው ማን አባቱ ስለሆነ ነው? የእሱ አሮጌ ሆቴልና አሮጌ ነዳጅ ማደያ፣ አሮጌ መኪና፣ አሮጌ ምናምን የሚገርመኝ መሰለው እንዴ? መሀሪ ነኝ። መሀሪ ዝናቡ አውላቸው። ሀሳቡን ሳይጨርስ ወደ ሮሃ ዞረ። እንግዲህ ለብሰሽ ምን ለብሰሽ ተራቁተሽ የመጣሽው? ሳይጨርሰው ጋሼ ዝናቡ ከየት እንደመጣ ሳላየው ድንገት ደርሶ የማሪን ክንድ አፈፍ አደረገውና ግማሽ በመግፋት በተቀላቀለበት ማባበል ወደ ቤት ሊወስደው ቢሞክር ጭራሽ ወደ ጋሼ ዝናቡ ዞሮ ጋሼ ቆይ አትግፋኝ፣ አሁን ሕፃን ልጅ አይደለሁም። የዚችን አባት ጠርተው አይደል? ማንን መናቁ ነው ያልመጣው እ? የታሰረው በራሱ ጥፋት እንጂ። ጋሼ ማሪ እየገፋው ወደ ቤት ወሰደው። ሳሌም ተጨንቃ ከኋላ ከኋላቸው የማሪን ቲሸርት ይዛ ትከተላቸው ገባች። ሮሃ ግራ በመጋባት ትንሽ ቆማ ሲገቡ አየቻቸውና ድንገት ፊቷን አዙራ ወደ ግቢው በር በቁጣ አመራች። የውስኪውን ጠርሙስ ግቢው ጥግ ችፍርግ ብለው ወደ በቀሉት አበቦች ወርውራ ከሩጫ በማይተናነስ እርምጃ ወደ ውጪ ስትገሰግስ ተከትያት ሮጥኩ። ሮሃ ትንሽ ጠጥቷል፣ የሚናገረውን አያውቅም። I'm fine። ዝም ብዬ ከጎኗ መራመድ ቀጠልኩ። ከግቢው እንደወጣን ኮረኮንቹን አላራምድ ስላለ ጫማዋን አውልቃ በእጇ አንጠለጠለችውና በባዶ እግሯ መንገዱን ጀመረች። ስትራመድ ትንሽ ትንገዳገድ ነበር። ብዙ ጠጥታለች። የተቀባችው ሽቶና ከሰውነቷ ላይ የሚተነው የአልኮል ሽታ ያፍናል። ምን እንደምላት ግራ እንደገባኝ ክንዷን ያዝ አድርጌ አስቆምኳት። እንባዋ ተዘረገፈ። Stupid ነገር ነው። እሺ ነገ ሁሉንም ነገር እንነጋገራለን። መንገዱ በጠርሙስ ስብርባሪና በምናምን የተሞላ ነው። አሁን ከቤት የሆነ ጫማ ላምጣልሽ please። አሁን ገና ያየችው ይመስል ወደ ባዶ እግሯ አቀርቅራ ተመለከተችና የእግሮቿን ጣቶች እያንቀሳቀሰቻቸው አቧራማ ኮረኮንች ላይ አርፈው ግቢው አጥር ላይ በተተከለው ቀይ መብራት የደመቁ ውብ እግሮቿ ደማቅ ቀይ የጥፍር ቀለም ከተቀቡ ረዣዥም ጣቶች ጋር በብዙ ጭንቀት የተነሳ የሆነ የጥፍር ቀለም ማስታወቂያ ውብ ፎቶ እንጂ ሕያው እግር አይመስሉም ነበር። ሳሎን ሶፋ ስር flat ጫማ አስቀምጬ ነበር። ካላስቸገርኩ አቀብለኝ አለችኝ። የቆመችበት ትቻት ወደ ግቢ ሮጥኩና ጫማውን ይዤ ስመለስ ልክ የተተከለች ይመስል ሳትንቀሳቀስ እዛው ጋር ቆማ አገኘኋት። ጫማውን ለማድረግ አንድ እግሯን ስታነሳ ክፉኛ ተንገዳገደች። በርከክ ብዬ በእጄ ትከሻዬን ተደግፋ የአንድ እግር ጫማዋን እንዳጠለኩላት ሳቅ ሳቅ ሰምቼ ዞርኩ። መሀሪ ነበር ከኋላ፣ ሳሌም ተከትለዋለች። በማላገጥ አጨበጨበ እና ወገቡን በሁለት እጁ ይዞ ቆሞ ባለጌ ጓደኛ በደንብ ብልግናው እንዲጎላ እስከ መንበርከክ የሚደርስ ጨዋነት እያሳየ ነው። እህ ጥሩ ነው ምድረ idiot፣ ሂድ ቤት አዝለ አድርሳት፣ አባቷ ለሚድራት ሀብታም አዝለ አድርስለት አቃጣሪ ብሎኝ ጀርባውን አዙሮ ወደ ግቢው ተመለሰ። ሳሌም ተከትለው ከስር ከስሩ ትሮጣለች። ለምን እንደሆነ ባይገባኝም እስካሁን ያልተነቀለ ቅሬታ በዚያች ቅጽበት ልቤን ወግቶኝ ቀረ። ስካር ቀድሞ ውስጣችን የሌለ ነገር ይፈጥራል ወይ ወይንስ ያለውን ነው የሚያጎላው እያልኩ እብሰለሰል። ስካሩም ሳይሆን ይሄ የሴትና የወንድ ጉዳይም ሳይሆን መሀሪ ድምፅ ውስጥ የሰማሁት ንቀት አመመኝ። ጨለማ ውስጥ አጭር ቀሚስ የለበሰች ፍቅረኛው እግር ስር ተንበርክኬ ጫማ ማጥለቄ በሄኖክ እንደ ቀናው አላስቀናው እውቅን አውቃለሁ። ሙሉ ዘመናችንን ጓደኞች ነን። እንደ ወንድ አይደለም ያየኝ፣ እንደ አሽከር። እንደ አሽከርም አይደለም፣ እንደ አቃጣሪና በመሃላቸው ክፍተት ለመፍጠር እንደምሞክር እኩይ ገጸ ባህሪ አይነት ነው ያየኝ። ለሆነው ሰው ሮሃን አዝዬ አድርሼ ድምፅ ውስጥ አንዳች ቦታዬን ደረጃዬን የሚጠቁም ትዕቢተኛ ቃና ነበር። ጓደኛ አልነበርንም። ለሚያነክሰው ምርኩዝ አብሮት ዘላለም ቢቆይ ጓደኛ ሆነ ማለት አይደለም። ለማሪ የተጎዳ ስነ ልቦኗ እደግፍ ዘንድ ምርኩዝ ሆኜ የኖርኩ ሰው ነበርኩ። ፍቅረኛው ግዑዝ ምርኩዙን ነው ተደግፋ ያገኟት። ሰክሮ ነው ብዬ ማድበስበስ አልቻልኩም። ሁለቱም አስጠሉኝ፣ ሮሃም መሀሪም። መሀል መንገድ ላይ ጥያት መመለስ ግን አልፈለግኩም። ሁልጊዜም የምንሸኛት ቦታ ግዙፍ ባለ ሁለት ፎቅ ቤታቸው ፊት ለፊት ያለች አሳቻ ጨለማ ድረስ ሸኝቻት ልመለስ ስል ክንዴን ይዛ ወደ ራሷ ሳበችኝና አቅፋ ጉንጬን ሳመችኝ። አሳሳሟ ድምፅ፣ ሙቀትና ኃይል ያለው ነበር። ልክ ማህተም ወረቀት ላይ እንደሚታተም አይነት ነበር። ከንፈሮቿ ከጉንጮቼ ጋር የተጋጩት። ምናልባት ስለሰከረች ሚዛኗን መጠበቅ አቅቷትም እንደሆነ እንጃ። ስመለስ ወደ እነ መሀሪ ቤት አልገባውም። ጭፈራና ጩኸት ከውስጥ ይሰማል። እንደዋልኩበት ቤት ሳይሆን ልክ እንደማላውቀው ምንድነው እዚህ ግቢ ውስጥ ዛሬ ያለው ብሎ እንደሚያልፍ መንገደኛ አልፌ ወደ ቤት ሄድኩ። ገና ትላንት ማሪ እዚሁ ነው የምታድረው፣ እቤት ንገራቸው ብሎኝ ስለነበር እንደማድር ለእናቴ ነግሬያት ነበር። በራችን ላይ ስንደርስ ቆሜ ወደ ሰማይ አንጋጠጥኩ። ሰማዩ የዘመናት ጥላሸት ተሸክሞ እንደ ረገበ አሮጌ የማዳበሪያ ኮርኒስ የተቆዘረ ዝንጉርጉር ሆዱን አንጠልጥሎታል። አልፎ አልፎ ከሚያስተጋባው ጉርምርምታ ጋር ተዳምሮ አንዳች እንግዳ ፍጡር ሊወለድ የሚያምጥ ነፍሰ ጡር ፍጥረት ይመስል ነበር። አህያ የማይችለው ዝናብ መጣ ይላሉ በመንገዱ ከሚያልፉ ሰዎች መሃል አንዲት አሮጊት። ጨለማው ከባድ ስለነበር ከቆምኩበት ሆኜ ሰዎች የለበሱት ነጠላ በድንግዝግዝ ሲንቀሳቀስ እንጂ መልካቸውን ማየት አልችልም ነበር። እንደገና ወደ ሰማይ ፊቴን አንጋጠጥኩ። ደመናው በሆነ ሹል ነገር ወጋ ቢያደርጉት ውሃ ሳይሆን ጥላሸት የሚያዘንብ ነበር የሚመስለው። ወደ ቤቴ ገባሁ። እናቴ ለአባባ ስለ ድግሱ ድምቀት እያወራችለት ነበር። እግሩን ክፉኛ ስለታመመ አልሄደም። ከፊቱ ማሚ ቋጥራ የላከችለት የድግስ ምግብ ከትልቅ ጎድጓዳ ሳህን ላይ ተቀንሶ ቀርቦለት አልጋው ላይ ደገፍ እንዳለ ይበላል። ለመጀመሪያ ጊዜ ድህነት የሚባለው ነገር እንደ እሳት ራት በቤታችን ፈዛዛ አምፖል ዙሪያ ሲበርና ትርክምክም የቤት ዕቃ ላይ ሲያርፍ ታየኝ። ልክ ያጠለኩበት ጥቁር ጭንብል የማያውቀው ቦታ ወስደው ድንገት እንዳነሱለት ሰው ነበር የቤታችንን ዙሪያ የቃኘሁት። እንዳላደግኩበት ዛሬ ገና እንዳየሁት አይነት። እናቴ ታዲያ እንዲህ አለችኝ። ውይ መጣ እንዴ የምታድር መስሎኝ፣ ደሞ ጉንጭ ላይ የምን ቀለም ነው? በመዳፌ ጠረኩት። የሮሃ ሊፕስቲክ ነበር። ወደ መኝታዬ አልፌ ከነ ልብሴ አልጋዬ ላይ በጀርባዬ ዘፍ አልኩና ተንጋልዬ ተኛሁ። ከሁለት ክፍሎች የውስጠኛው ላይ የተዘረጋችው የሽቦ አልጋ ላይ መኝታዬ። በሁለት ክፍሎች መግቢያ በር ላይ አንዲት ያደፈች የጨርቅ መጋረጃ ተሰቅላለች። ዙሪያ ግድግዳው ላይ መጥበሻው፣ ድስቱ፣ የብረት ምጣድ ሰፌድ፣ ወደ አንድ ጥግ የተቀመጠው የእንጀራ መሶብ፣ ግድግዳው ላይ ተጣብቆ በተሰራው የጣውላ መደርደሪያ ላይ ሲኒዎች፣ ጀበና፣ ብርጭቆ ተደርድሯል። እዚያ ፊት ለፊት ደግሞ የአባቴ የአናጺነት ዕቃዎች የታጨቁበት ትልቅ የቆዳ ከረጢት እና እዚህ ሁሉ መሃል እኔ ውስጥ አልቅስ አልቅስ የሚል እንደ ቀመስኩት ቢራ የሚጎመዝዝ ስሜት። ብሽቅ ማሪ ብሽቅ ነው። ከሰውነቴ ላይ የሽቶ የመጠጥና የድግስ ወጥ ጠረን እየተነነ ራሴን ያፍነኛል። ስቀላውጥ የዋልኩ መሰለኝ። ወጡ የሰው፣ መጠጡ የሰው፣ ሽቶ የሰው። ከጠረን አቅም የራሴ ጠረን እንኳን አልነበረኝም። ይህ እንግዳ ጠረን የብርድ ልብሴን የዘውትር ሽታ ሳይቀር ገፍቶ ተንሰራፍቶ አብሮኝ ተኝቷል። ቀስ በቀስ የወጡና የመጠጡ ጠረን እየቀነሰ የሽቶ ጠረን እየገነነ መጣ። የሮዋ ሽቶ። በእንቅልፍ ከመውደቄ በፊት ለመጨረሻ ጊዜ እንደ ሰመመን የታየኝ የሮዋ ውብ እግሮች ነበሩ። ከነ ደማቅ ቀይ ጥፍር ቀለማቸው አቧራ መንገድ ላይ እያበሩ። አንዳንድ እግር ክንፍ ይመስላል። ሲራመድ ሳይሆን ሲበር የኖረ ንጹህና ለስላሳ። ይቀጥላል። መልካም ጊዜ።